Hi ጤና ዩቲዩብ ሰዎች፣ እንደምናላችሁ። ይሄ በጣም revised የሆነ information ነው። በጣም በተለይ ይሄ ስለ hemorrhoid ወይ ደግሞ ስለ ፊንጢጣ ቁስል ወይ ደግሞ ማበጥ ብዙ ሰዎች ይንገላታሉና በቀላሉ ሕክምናውንም እያደረጉ በትክክለኛው መንገድ ሕክምናውን ባለማድረግ የተነሳ በጣም ነገሩ እየባሰባቸው እንደውም ከቁጥጥር ውጭ ሊሆን ይችላል። እና አንዳንዴም ደግሞ ይሄ ነገር ደጋግሞ የሚመጣባቸው አሉና ያ ደጋግሞ እንዳይመጣብንም ደግሞ ምንድን ነው ማድረግ የሚገባን የሚለውን ነገርም አብሮ discuss የሚያደርግ ቪዲዮ ነው። እንደው ለመጀመሪያ ያክል እንደው ነገሮች እንዳይደጋገሙብን በዚህ መልኩ እንዳንሰቃይ፣ መቼም በዚህ ነገር የሚሰቃዩ ሰዎች መቼም እነሱ ራሳቸው በቃላቸው ቢነግሯችሁ እንዴት ትዕግስት አስጨራሽና በቃ መቆጥቆጡ፣ ማቃጠሉ፣ even ሰገራ ቤት እንኳን ለመሄድ የመፍራት ነገር ሁሉ እስኪያጋጥማቸው ድረስ የሚሰቃዩ ሰዎች አሉና ይሄ ዛሬ በዚህ ቪዲዮ ሙሉን ቪዲዮ ነው ይዤላችሁ የቀረብኩ ማለት ነው። በጣም የተሟላ ነው። ይሄንን እንደምለው ካደረጋችሁ በቀላሉ እስከ ወዲያኛው ልትገላገሉ ትችላላችሁ ማለት ነው። መጀመሪያ ግን አንዳንድ lifestyle change ማድረግ አለብን ማለት ነው። በተለይ በተለይ አንዳንድ ጊዜ ወደ ሽንት ቤት ለመሄድ ስንሄድ የሰገራችን መድረቅ ራሱ ለዚህ ነገር ሊያጋልጥ ይችላል። ስለዚህ ይሄን ነገር ለማስወገድ በምግባችን ማስተካከል ይኖርብናል ማለት ነው። High level ያላቸው fiber ኦችን፣ ፋይበር ያለባቸው ምግቦች መመገብ ያስፈልጋል። እነዚህ እንደ oatmeal፣ እንደ beans እና እንደ green beans የመሳሰሉ፣ ሌላም ደግሞ ከገበያ ላይ የሚሸጡ አሉ የተለያዩ አይነት የ fiber content ኦች፣ እነሱን ጠዋት ላይ በብርጭቆ አድርገን መመገብ እንችላለን። እነዚህ ምስሉ ላይ የምታያቸውን እንደ አማራጭ ነው። ስለዚህ ደግሞ አንዳንድ ጊዜ እስኪጠማን አንጠብቅም። ውሃ constantly hydrate ማድረግ አለብን እንደ lifestyle ማለት ነው። ሌላው ደግሞ አንዳንድ ጊዜ ነገሮች እንኳን ከሆኑም በኋላም አንዳንድ ጊዜ በጣም ሰገራ ቤት ስንሄድ እያማጥን ማድረጉ በሽታውን ወይ ደግሞ ይሄንን ቁስሉን እና እብጠቱን በበለጠ ከፍተኛ ደረጃ ሊያደርሰው ይችላል ማለት ነው። ሌላው ደግሞ አንዳንድ ጊዜ ሰዎች ሳያውቁት ያ ነገር ስለሚቆጠቁጣቸው በእጃቸው የመነካካት ነገር፣ በጨርቅ የመነካካት ነገር እና የበለጠ ነገሩን ሊያባብሰው ይችላል። እሱንም ማቆም አለብን። ሌላው ደግሞ አንዳንድ ጊዜ ከፍተኛ የሆነ ክብደት ያላቸው ነገሮችን በምናነሳበት ጊዜ የዛው ፊንጢጣ አካባቢ ያለውንም ከእግራችን ጋር የተያዘው muscle ስለምንጠቀም የበለጠ ነገሩን እንዲያባብሰው ይሆናል። እሱንም ማቆም አለብን። ሌላው ደግሞ እንደዚሁ የሚያስጨንቀን chronic የሆነ ጭንቀትም ካለብን ይሄ ነገር እንዲደጋገም ያደርገናል ማለት ነው። ሌላው don't wait bowel movement ማለት እንደመጣ ወዲያው respond አድርጉ ማለት nature ሲጠራ መቼም መልስ መስጠት ያስፈልጋል። ማቆየት በምንም ምክንያት በዚህ ነገር የምትጋለጡ ከሆነ ሰገራ እንዲህ ሲመጣባችሁ ወዲያው ማድረግ ወይ ደግሞ regular የሆነ ሰገራ schedule ራሳችሁን ማስለመድ ያስፈልጋችኋል ማለት ነው። ሌላው ደግሞ በተፈጥሮ ደግሞ እንደዚህ አይነት ነገር ደጋግሞ ያሰቃችሁ ደግሞ የምትጠቀሙበት soft paper በጣም ለስላሳ እና gentle እንዲሆን፣ አንዳንድ ጊዜ ራሱ በውሃ ነከር አድርጋችሁ መጠቀም ባቸው በደረቁ መጠቀም አስፈላጊ አይሆንም። ሌላም አንዳንድ ጊዜ ሰዎች ብዙ ጊዜ ይመጣላቸው ሰገራቸው ደርቆ ወደዚህ ነገር ያጋልጣቸው ስለሚመስላቸው ወዲያውኑ የ laxative እና ይሄንን ሰጋራ የሚያላሉ እና የሚያቀጥኑ መድኃኒቶችን excessively ይወስዳሉ። እኔ ልንገራችሁ፣ ብዙ ሰዎች ሰገራቸው እንዲቀጥን እያደረጉ ሰገራችን ቀጠነ ማለት በቀላሉ መውጣት ቢችልም ግን ሲወጣ በፍጥነት ስለሚወጣ እንደውም ከደረቀው ሰገራ በላይ ተቅማጡ እንደውም የበለጠ ቁስሉን ወደ ከፍተኛ ደረጃ ያደርሰዋል ማለት ነው። ለብዙም ኢንፌክሽን ያጋልጠዋል ማለት ነው። ይሄንን አይነት ነገር በ moderate ሞክል አላለም በቀን አንድ ጊዜ ከወሰድን ካሳሳ ነው ከበቂ በላይ ይሆናል ማለት ነው። ስለዚህ ገና ለገና ፈርተን ይሄንን excessively laxative ኦች መጠቀምና stool softener መጠቀም ትክክለኛ አማራጭ አይደለም ማለት ነው። እንግዲህ ወደ treatment ኡ እንመጣለን። በዚህ በእያንዳንዱ በማሳያችሁ topical treatment ኦች አሉ፣ suppository ዎች አሉ። እነዚህ ነገሮች በቀላሉ over the counter የምናገኛቸው ናቸው። አጠቃቀማቸውንና application ኣቸውን በትክክለኛ መንገድ ነገር በትክክል ካላደረጋችሁ ውጤቱን ስለማታዩ ማለት ነው። ተመልሼ እመጣለሁ። እንግዲህ ስሜ ዶክተር ዳንኤል ይባላል። የመድኃኒት ሕክምና ባለሙያ ነኝ። እንዲሁም ደግሞ የ nutrition expert ነኝ። እንዲህ የመሰለውን quality የሆነ የጤና information በብዙ ጥናት የተመሰረተ የሚቀርብበት ቻናል ነው። እናንተም እስከዛ subscribe አድርጋችሁ ቻናሉ እያሳደጋችሁ ያላችሁ በጣም እጅግ አድርጌ አመሰግናለሁ። Like እያደረጋችሁ፣ comment እያደረጋችሁ ለብዙ ሰዎች መልእክቴ እንዲደርስ ይህን የጤና campaign በህዝቤ ላይ የማደርገውን ነገር ከኔ ጋር አብራችሁ የሰራችሁ ስላላችሁ በጣም እጅግ አድርጌ አመሰግናለሁ። መታችሁ ደግሞ አንድ እንደዚህ quality channel ለጤናችሁ ያላችሁ respect ነው የሚያሳየው። Subscribe ማድረግ ቤተሰቡ ነው ግድ የለም ትጠቀማላችሁ። እንደገና information ኑ በጣም quality information ሆኖ ካገኛችሁት ይሄ ነገር በጣም ለውጦኛል ይገርማል ብላችሁ እናንተ ከጠቀማችሁ፣ value ከጨመረላችሁ like ሳታደርጉ አትውጡ። ወደ ቁም ነገሩ ስንመጣ መጀመሪያ የምናስበው እንግዲህ ያው በአፋችን ከምንወስድ የበለጠ ከውጭ የምንጠቀመው treatment ነው ማለት ነው። ከውጭ apply የምናደርገው አንዱም እንግዲህ የ hemorrhoidal cream ወይ ደግሞ እንደ ክሬም መልኩ የተዘጋጀ suppository አለ። ያ suppository ወይ ደግሞ suppository የሚለውን እንግዲህ በፊንጢጣ ውስጥ የሚገባ መድኃኒት ስለሆነ ማለት ነው። ስለዚህ hydrocortisone ይባላል። Over the counter 1% የሚሸጠው። እሱን እንግዲህ መጠቀም ካለብን አንዳንድ ጊዜ ስንፈታውም ራሱ መድኃኒቱን እጃችን ላይ ብዙ እንዳይቆይ ማድረግ አለብን። ምክንያቱም ስለሚቀልጥ ወዲያውኑ መድኃኒትነቱን መጠኑ ሙሉ dosage ኡ እንዳናገኝ ያደርገናል። ስለዚህ በተቻለ መጠን ይሄ hemorrhoid መጠቀም ካለብን rectal pain መሆኑን፣ itching፣ bloody diarrhea እና bleeding ካለ እሱ ላይ በጣም ጥንቃቄ ማድረግ ይኖርብናል። ይሄ እንግዲህ mechanism ኡ ምንድን ነው? እብጠቱ መቀነስ፣ ሌላው ደግሞ የቁስሉን ነገር በከፍተኛ መንገድ በፍጥነት እንዲሽር የሚያደርግ ነው ማለት ነው። ስንቴ ነው የምናደርገው ስንል በቀን ሁለቴ ወይም በቀን ሶስቴ እናደርጋለን እንደ ሁኔታችን ማለት ነው። ስለዚህ እንዴት ነው የምናደርገው? መጀመሪያ unwrap እናደርጋለን፣ ከመድኃኒቱ መያዣ ውስጥ እናወጣዋለን። ከዛ ትንሽ በደረቁ አናደርግም፣ በፊንጢጣ ውስጥ አናደርገውም። ትንሽ ውሃ ጫፉ ላይ እናስነካውና በጎናችን፣ አሁን ምስሉ ላይ እንደምታየው በጎናችን ተኛና ቀኝ እግራችንን ጉልበታችን ወደ ደረታችን እናመጣና ቀስ ብለን በፊንጢጣ ውስጥ እናስገባዋለን ማለት ነው። ከዛ በኋላ ቀስ ብለን finger ውስጥ ከገባ በኋላ እዛው እንደቆየን ቢያንስ ቢያንስ ሰዓታችንን አይተን ወደ 10 ደቂቃ እንደዛው እንደተኛ መቆየት አለብን ማለት ነው። ይሄንን ከማድረጋችን በፊት በተቻለ መጠን ለአንድ ሰዓት ያክል መድኃኒቱን apply አድርገን ለአንድ ሰዓት ያክል ሰገራ ሳንወጣ መቆየት አለብን። ስለዚህ መጀመሪያ ሰገራ ማውጣት እጅግ ጥቅም አለው ማለት ነው። ስለዚህ ያን ከጨረስን በኋላ በደንብ አድርገን እጃችንን እናደርቃለን፣ እንታጠባለን። ከዛ በኋላ አካባቢውን ደግሞ በንጹህ ጨርቅ እናጸዳለን። በቃ ቀኑን ሙሉ በጣም relief ሰጥቶን ይውላል ማለት ነው። እንግዲህ ሌላው ደግሞ እንግዲህ በሁለተኛው አማራጭ ደግሞ ከሕክምናው አንጻር ማለት ነው በጣም relief የሚሰጥ አንደኛ ቁስሉ ቶሎ እንዲድን፣ ሁለተኛ inflammation ኑን፣ ይሄን እንግዲህ ያን ቀደም ያደረግነው hydrocortisone እያደረገንም ይሄንንም ደግሞ በመካከል ለምሳሌ በቀን ሁለቴ የምናደርግ ከሆነ ይሄን ደግሞ እኩለ ቀን ላይ ማድረግ እንችላለን። ይሄ witch hazel pad ኦች አሉ ማለት ነው። ገበያ ላይ የምታዩዋቸው በቀላሉ መግዛት ይቻላል። እና ይሄንን witch hazel pad ኡን ራሱ ገዝተን ለምሳሌ cotton ባለው በሱ መጠቀም እንችላለን፣ ወይ ደግሞ pad ኡ እንዳለ መጠቀም እንችላለን። ያን እንግዲህ እዛው ያበጠው ስፍራ ላይ በተለይ የውጭው አይነት hemorrhoid ከሆነ፣ የውስጥም አይነት አለ። በተለይ ይሄኛው አይነት የሚጠቅመው አንዳንድ ጊዜ የውስጡም ሆኖ ውጭም ደግሞ ሊመጣ ስለሚችል እዛው አካባቢ ሄደን ለ30 ሰከንድ እዛው ቁጭ አድርገን እዛው ጥብቅ አድርገን እንይዘውና በደንብ አድርጎ ቁስሉ አካባቢ absorb እንዲያደርገው እናደርጋለን። ይሄንን ደጋግመን ደጋግመን አምስት ጊዜ ስድስት ጊዜ ማድረግ እንችላለን፣ ወይ ደግሞ እንደ ሁኔታው ማለት ነው፣ እንደ ቁስሉ ወይ ደግሞ እንደ እብጠቱ መጠን ሊወሰን ይችላል ማለት ነው። ሌላው እንግዲህ ያው እዛ አካባቢ apply ስናደርግ በተቻለ መጠን በጣም ከፍተኛ ጫና ጭነት ማድረግ የለብንም ማለት ነው። በዛ ላይ ደግሞ rub አናደርገው ወይ ደግሞ አናሻሸውም። እዛው gently press አድርገነው እንቆያለን። ያ ነገር absorb ያደርገዋል። በሶስተኛ ደረጃ ይሄንኑ የ warm sitz bath ይባላል። ይሄም ደግሞ bath ማለት ነው ፊንጢጣችንን በ bath ማለት ነው በመቀመጫ ውሃ አድርገን ነክረን የምናደርገው አይነት ማለት ነው። ስለዚህ ያን አይነት የምናደርግ ከሆነ ለምሳሌ በቀላሉ ማድረግ ይቻላል። ምን ነው የምናደርገው? ውሃውን even በእንትን በሳፋ ወይ ደግሞ bathroom ውስጥ ገብተን ደግሞ በመታጠቢያ ገንዳ ውስጥ ሆነን ከ3 እስከ 4 ኢንች ውሃውን ውሃ warm water ማለት በጣም የማያቃጥል በጣም ቀዝቃዛ ያልሆነ warm water እናደርጋለን። ከዛ 1/2 ኩባያ Epsom salt፣ ይሄ ምስሉ ላይ የምታዩትን Epsom salt እናደርጋለን። ከዛ 2 teaspoon ደግሞ 2 የሾርባ ማንኪያ ደግሞ witch hazel እንትኑን ፈሳሹን እናደርግና እዛው በደንብ አድርገን ከለወስነው በኋላ ከ15 ደቂቃ እስከ 20 ደቂቃ እዛው relax አድርገን soak እናደርገዋለን። ያ በጣም እንትኑን እዛው የሚቆጠቁጠውን ነገር ያስወግደዋል፣ እብጠቱን ይቀንሰዋል፣ relief ይሰጠዋል እና ይሄ ነገር even healing process ራሱ የመፈወሱን ነገር ሊያፋጥነው ሁሉ ይችላል ማለት ነው። ስለዚህ ቅድም እንደነገርኳችሁ please don't use hot water። Hot water የምትጠቀሙ ከሆነ inflammation ኑን ወይ ደግሞ እብጠቱን ያባብሰዋል። ሌላው ደግሞ እዛ አካባቢ ደግሞ ስታደርቁ ብቻ ስትወጡ ስታደርቁ please ደረቅ towel ተጠቀሙ። ቀስ እያላችሁ gently ለማድረቅ ትሞክራላችሁ ማለት ነው። ይሄም አንድ ትልቅ ነገር ነው። ሌላው እንግዲህ አሁን ከዚህ ጋር በተያያዘ ደግሞ ሶስተኛ ደረጃ የማየው ደግሞ አንዳንድ ጊዜ ከ hemorrhoid ኡ ጋር ደግሞ ከእብጠቱና ከህመሙ ጋር አብሮ serious የሆነ pain አለው እና ያን pain ለመከላከል እነዚህንም እያደረግን ማለት ነው። አሁን ለምሳሌ ሶስቱን በላይ ጠቀስኳቸውንም በተለያየ፣ ለምሳሌ አሁን የ bath ኡን ነገር በየ3 ቀኑ፣ ከዛ ደግሞ suppository ውን ታደርጋላችሁ ማለት ፈጽሞ complete የሆነ healing ሲፈጸም ድረስ ማለት ነው። አንዳንድ ጊዜ 7 ቀን ሊፈጅ ይችላል። ያን ነገር እናደርጋለን። አሁን ግን ይሄ የ hemorrhoid ኡ ነገር ግን ከመቆጥቆጥ አልፎ ወደ ህመም ከመጣ ደግሞ ከውጭ apply የምናደርጋቸው ክሬሞችና ointment ኦች አሉ ማለት ነው። እነዚህም አንዱ ውስጡ የያዛቸው lidocaine እና benzocaine የሚባል ያንን የ hemorrhoid ኡን area ፍጹም numb ያደርገዋል። በቃ ድንዝዝ ያደርገዋል። አንዳንድ ጊዜ hemorrhoid ሲኖራቸው ሰዎች ሰገራ እንኳን መውጣት ይፈራሉና በቆያችሁ ቁጥር ሰገራ መውጣት ሳይቀር ራሱ ይጠጠር የበለጠ በሽታውን ሊያባብሰው ስለሚችል ይሄ ራሱ ያን ቦታ numb ካደረግነው በዛ መልኩ በቀላሉ ሳንፈራ bathroom ለመሄድ እንችላለን ማለት ነው። ይህን apply ስናደርግ make sure you wash your hand እና ያን አካባቢ gently area ያስፈልጋል። የምንጠቀመው ደግሞ ከፍተኛ አይደለም፣ small amount ኡ በጣም ነው numb የሚያደርገው እና ያ ነገር ነው። ቀስ እያላችሁ gently massage ታደርጉታላችሁ ማለት ነው፣ በጸዳ በታጠበ እጅ። በዚህ መልኩ ይህን at least advantage እናደርጋለን። እንደ ህመሙ መጠን ይህንን ነገር ከሁለት ጊዜ ወይ ደግሞ እስከ ሶስት ጊዜ በቀን ልናደርገው እንችላለን ማለት ነው። አንዳንድ ማስወገድ የሚገባን ነገር please ይሄን አይነት ክሬም ወይ ደግሞ የ pain management cream lidocaine ወይ ደግሞ benzocaine cream ለህመሙ የሚረዳውን ቅባት ስንቀባ አንዳንድ ጊዜ hemorrhoid ኡ ራሱ ክፍት ሊሆን ይችላል፣ ደግሞ ቁስሉ open ሊሆን ስለሚችል እንደዛ ከሆነ please አንጠቀምም ማለት ነው። የተዘጋ ያበጠ ብቻ መሆን አለበት። ሌላው ደግሞ ይሄንን ነገር ከውጭ ነው የምናደርገው እንጂ ውስጥ ድረስ አናስገባው ማለት ነው። ያም ደግሞ ጥሩ ስለማይሆን ሌላኛውን ሴሎቻችንን affect ስለሚያደርገው ማለት ነው። ይህን ካደረግን በኋላ ያው በተቻለ መጠን እጃችንን በጥንቃቄ እንታጠባለን ማለት ነው። ሌላው እንግዲህ ይህን ህመሙን ከመቋቋም አንጻር ደግሞ ያን ነገር ያደረገን still ህመሙ የሚሰማን ከሆነ የ Tylenol፣ extra strength Tylenol 500 ሚሊግራም ምስል ላይ የምታዩትን፣ ከፈለግን ደግሞ ibuprofen ወይ ደግሞ Motrin ወይ ደግሞ Advil በመባል ይታወቃል። እሱም 200 ሚሊግራም over the counter አላችሁ። እሱም ሁለቱን በየ6 ሰዓቱ፣ Tylenol ደግሞ በየ4 ሰዓቱ መውሰድ እንችላለን ማለት ነው። እንግዲህ ይህን ሁሉም አድርገን ውጤቱን በ7 ቀን በጣም በሚገርም መንገድ እናያለን። ግን ይህንም አድርገን ውጤት ማናይ ከሆነ መቼ ነው ዶክተር ጋር መሄድ ያለብን ብለን ስንነጋገር የሚገርማችሁ ነገር hemorrhoid ኡ እየከፋ ከሄደ ይሄድና ይህንን treat እያደረጋችሁ rectal bleeding ወይ ደግሞ ከፊንጢጣችሁ ደም የምታዩ ከሆነ፣ ከሰገራችሁ ጋር ደም አብጠቅላ የሚመጣ ከሆነ ይህ ትልቅ warning ነው። ግዴታ በ surgery በተለያየ form ወደ አምስት የሚሆኑ ሕክምናዎች አሉ። እነሱን ዶክተራችሁ ጋር ሄዳችሁ መታየት ይኖርባችኋል። ሌላው ደግሞ እነዚህን የህመም ማስታገሻ አድርጋችሁ ደግሞ serious pain ካለባችሁም አሁንም እንደዚሁ በተጨማሪ ዶክተር ጋር መሄድ ይኖርባችኋል። ሌላው ደግሞ ይሄ ነገር በየጊዜው የደጋገመ እየደጋገመ እየደጋገመ የመጣባችሁ ከሆነ ደግሞ ከተለያየ disease ሁኔታ ጋር የተያዘም ስለሆነ በዚህ መልኩ ዶክተር ጋር ማየት ይኖርባችኋል ማለት ነው። አንዳንድ ጊዜ ይሄ የ hemorrhoid ነገር ራሱ አንዳንድ ጊዜ የደም መርጋት፣ አንዳንድ ጊዜ ደግሞ ፊንጢጣ አካባቢ ያለው ነርቭ ስለሚጎዳ even ሰገራችሁ መቆጣጠር እስከማትችሉ ድረስ ሊያደርጋችሁ ስለሚችል ይህንን ቀደም ብለን ሕክምና ማድረግ ይኖርብናል ማለት ነው። I hope ይሄን ነገር በቀላሉ በ surgery ም ሆነ በ local pain injection treat ሊያደርጓችሁ ይችላሉ ማለት ነው። ሆስፒታል ውስጥ ይታከማል። በቀላል ነው። እንግዲህ I hope ይሄን ግንዛቤ ካገኛችሁ በኋላ መፍትሄ እንዳገኛችሁ ተስፋ አደርጋለሁ። ተጨማሪ ጥያቄ ካላችሁም ደግሞ comment ላይ አስቀምጡልኝ። በተለይ በተለይ የግል ጥያቄ ካላችሁ ደግሞ በኢንስታግራም ላይ አለሁኝ ማለት ነው። ባለፈው I think ይሄንን website ኡ ላይ አለ ያልኳችሁን ከተልባ የተሰራ የፊት rejuvenation oil፣ እንደገናም ደግሞ እንደዚሁ ደግሞ ይሄ ultra potent የሆነውን ይሄ የ youth appearance ን restore የሚያደርግ ከአብሽ የተሰራም ቅባቱን፣ እንደገናም ይሄ ደግሞ የ mouthwash ኡን ብዙ ሰዎች ገዝታችኋል። ግን 10% ጤና 10 ወይ ደግሞ TENA10 የሚለውን discount ስላልተጠቀማችሁ 10%ቱን አላችሁም። ግን ዝም ብለን 10%ቱን discount ሰጥተናችኋል። ግን ካሁን በኋላ order ስታደርጉ ያንን discount ኡን ማድረጋችሁን አትርሱ። Link ኡን ያው comment ኡ ላይ አስቀምጥላችኋለሁ። I hope እንደጠቀማችሁ ተስፋ አደርጋለሁ። እኔ ሁሉ እየተጠቀምኩበት ነው። ብዙ ሰዎችም ደግሞ በጣም እንደሚነግሩኝ በጣም የጠቀሙ ነው ያሉት ማለት ነው። I hope እንትን በቂ የሆነ information እንዳገኛችሁ ተስፋ አደርጋለሁ። በሌላ ቪዲዮ ካገኛችሁ ደህና ሁኑልኝ።